ጎን ካለው ሰው ያዛርግና ጥላት በቆፈረ ጉድጓድ ራሱ ይገባል በሉት። ጥላት ማለት ምን ማለት ነው? ስለ ጥላትነት የሚገባ ለክርስቲያኖች እንጂ ለሌላ ሰው ላይገባ ይችላል። ጥላት ሲባል ቀጥታ ሮጦ የሚሄደው ጎረቤት አለው ወይም ደግሞ ከዚህም በፊት የተጣላ ሰው ነው የሚመለከተው። እኛ ግን ቋሚ የሆነ አንድ ጥላት አለን። እሱም ማን ነው? ዳብሎስ ወይም ደግሞ ሰይጣን። እኛ ጥላት እሱ ነው። እንደ መነሻ ሆኜ የተነሳ መክብብ ምዕራፍ 10 ቁጥር 8ን አውጣልኝ። ሁልጊዜ በሕልምም ይሁን በልጆቻችሁን በተለያዩ ነገር የሚያስፈራራችሁ ቆፋሪው ያ አውሬ ጉድጓዱን እየቆፈረ ትሞታለሽ፣ እንዲህ ትሆናለህ የሚለው ዛሬ አንድ መልእክት አለኝ። ይኸውልህ ጉድጓዱን ቆፍሮ ሳይጨርስ ራሱ ይገባል። አሜን። ይኸውልሽ ቆፍሮ ሳይጨርስ እየቆፈረ እያለ በድካሙ እያለ በቆፈረ ጉድጓድ ጥላትሽ ይቀበራል። አንብብልኝ ፓስተርዬ።
ጉድጓድን የሚምስ ይወድቅበታል።
ይወርቅበታል። ስሙት። የመጀመሪያ እንግዲህ ጉድጓዱን የሚምስ ይወርቅበታል። በሕይወታችሁ ላይ እናንተ በማታውቁ መንገድ ተኝታችሁ ሊሆን ይችላል። ስራ ሰፈር ልትሆኑ ትችላላችሁ። የሆነ ቦታ ልትሆኑ ትችላላችሁ። ጉድጓዱን የሚምስ ራሱ ይገባበታል። አንድ ያዙ። ከዛ አስቀጥል።
ቅጥርንም የሚያፈርስ እባብ ትነድፈዋለች፣ ድንጋይን የሚፈነቅል ይታመምበታል።
ተመልከቱ። የመጀመሪያ የእናንተን ቅጥር የሚያፈርስ በስውርም ይሁን በግልጥም ይሁን የሚያፈርስ በእባቡ ይነደፋል። በሌላ ቋንቋ ምን እንደሆነ ታውቃለህ? ትንሹ ጥላት በትልቁ ይዋጣል። ይኸውላችሁ ቅጥራችሁን የሚያፈርስ፣ እግዚአብሔር የቀጠረላችሁ ቅጥራችሁን የሚያፈርስ በእባብ ይነደፋል። ጉድጓዱን የሚምስ ራሱ ጉድጓድ ውስጥ። ዛሬ እንግዲህ ይሄ ነው ቀብረን የምንሄደው። መዝሙር 57 ቁጥር 6።
ለእግሮቼ ወጥመድን አዘጋጁ።
ተመልከቱ እንግዲህ ጥላት የመጀመሪያ ምን እንደሚያደርገው ታውቃለህ? እንዳትራመድ ነው የሚያደርገው። የመጀመሪያ የሚያደርገው ዳዊት ምን አለ? አባታችን ዳዊት ምን አለ? ለእግሮቼ አለ ወጥመድን አዘጋጁልኝ አለ። የመጀመሪያ ክርስቲያን እንዲራመድ ሰይጣን አይፈልግም። ክርስቲያን ደግሞ ከተራመደ ምን እንደሚሰራ ሰይጣን ተጠንቅቆ ያውቃል። ምን እንደሚያደርገው ያውቃል። ስለዚህ ሰይጣን ምን ያደርጋል? የመጀመሪያ እግሩን ያስራል። ምን ማለት ነው? ለምሳሌ ስራ እየፈለክ እያለ የስራ በር ይዘጋባል። ማግባት እየፈለግሽው እንዳታገቢ ያደርጋል። መውለድ እየፈለግከው እንዳትወልዶ ያደርጋል። ለብዙዎች መትረፍ እየፈለክ እንዳታርፎ ያደርጋል። በዚህም በዚህም ሄዶ እግርህን ያስራል። ሁለተኛ አንብብልኝ።
ነፍሴንም አጎበጧት።
ነፍሴንም አጎበጧት። እግሩ የታሰረ ሰው ሁልጊዜ ነፍሱ ትጨነቃለች። እንዳበደ ሰው ብቻውን ያወራል። ምንድነው የኔ ነገር ይላል። ለምን እንዲሆነብኝ ይላል። ብቻ ነው ወሬ በሙሉ፣ ንግግሩ በሙሉ በቃ የስንፍና ንግግር ይበዛበታል። ነፍሱ ትጎብጣለች። ቀና ማለት አይችልም። ንግግሩ በሙሉ ይቀየራል። ዛሬ በኢየሱስ ክርስቶስም እጅህን አንሳ። ነፍስህን ሊያጎብጥ የወጣ ዛሬ በቆፈረ ጉድጓድ ውስጥ ይገባል። በኢየሱስ ስም ይገባል። መሸክሎ ባራህና አንሳ እጅህን። አንድ ድምፅ እሰማለሁ። አንድ ድምፅ እሰማለሁ። ብዙ ሰዎች አለኝ ነፍሷ ጎብጣ ተጨንቃ እያነባች አለች አለኝ። ዛሬ በኢየሱስ ስም ከአንቺ ላይ እመታለሁ፣ ከአንተ ላይ እመታለሁ፣ ከእናንተ ላይ እመታለሁ። በኢየሱስ ስም ይመታ። እሺ ቀጥልልኝ።
ጉድጓድን በፊቴ ቆፈሩ፣ በእርሱም ወደቁ።
ይኸውላችሁ ቅድም ብያችኋለሁ። ዛሬ ይኸውልህ እንኳን ቆፍሮ ጨርሶ አይደለም እየቆፈሩ ነው የሚገቡ ነው የምልህ። በኢየሱስ ክርስቶስ እያወራሁ አለው እኮ። ይኸውልህ ስለ አንተ ስለ አንቺ ነው ወንድሜ። ጥላቶች ጉድጓዱን እየቆፈሩ ራሳቸው ይገባሉ እያልኩ እኮ ነው። ዛሬ ጉድጓዱን እየቆፈሩ ራሳቸው ይገባሉ። ጉድጓዱን የማሱ ራሳቸው ይገባሉ። የዮሴፍ ወንድሞች ወሰዱና ዮሴፍ ወደ ጉድጓድ ወረወሩት። ማን እንደ ምን ይታያል? ዮሴፍ ወደ ላይ ብቻ ነው የሚመለከተው። አይታችኋል። ጉድጓድ ውስጥ አለ ሰው ምንም አይታይም። ምንም ነገር ሊታየው አይችልም። እጅህን ከፍ አድርግ፣ ዛሬ ከፍ አድርግ ቀኝ እጅህን። እኔ የማየው ነገር አለ። የሆነ መልአክ አለ። ቀኝ እጅህን ይዞ ከጉድጓድ ውስጥ ሊያወጣ የተዘጋጀ መልአክ አለው። ይኸውልህ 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 ተነስ ስለው ብድግ ብለህ ትነሳለህ። በጌታ በኢየሱስ ስም ተነስ፣ ከጉድጓድ ውጣ፣ ከጉድጓድ ውጪ፣ ከጉድጓድ ውጣ፣ በኢየሱስ ስም ውጡ። ዲሞካሳ በጓሻ በኢየሱስ ስም መውጣት ይሆናል። ወጣው በለው እስቲ፣ ወጣው በለው እስቲ። ኤይ አንተ ውጭ ወጣው በለው እስቲ። ኤ ኤ ኤ ከጉድጓድ ወጣው በለው እስቲ። ጉድጓዱን የሚምስ ራሱ ጉድጓድ ውስጥ ዛሬ እንግዲህ ይሄ ነው ቀብረን የምንሄደው። ቀጥልልን። አስቴር ምዕራፍ 2 ቁጥር 23።
ነገሩም ተመረመረ፣ እንዲህም ሆኖ ተገኘ። ሁለቱም በዛፍ ላይ ተሰቀሉ። ያም በንጉሡ ፊት በታሪክ መጽሐፍ ተጻፈ።
ይኸውልህ ዛሬ ጥላትህ ይመረመራል። ይኸውልህ ተመርምሮ ነፃ ነው አይባልም። በዛፍ ላይ ምን ይሆናል እያልኩ ያለው እኮ የመረመረ ይመረመራል። እውነት ነግራችኋለሁ። እንዲህ የሚለው ቃል አለ። ዳንኤል ምዕራፍ 9 ላይ ሄዳችሁ ስታነቡ እንዲህ የሚለው ቃል አለ። ዳንኤል ሆይ በለመንኮ ልመና መጀመሪያ ላይ ከሰማይ ትእዛዝ ወጥቷል። ይኸውልህ ጥላት ከተሰቀለ በኋላ ለአንተ ትእዛዝ ይወጣል። እንዲህ የሚለው ትእዛዝ ከተወለደችው ጊዜ ጀምሮ የተሰረቀበት የተወሰደበት ነገር ይመለስለት የሚለው ትእዛዝ ከሰማይ ይለቀቃል። ላንቺ ይለቀቃል። ላንተ ይለቀቃል። ውሰደው አንተ ይሆነልህ። ይወጣል። ዛሬ ትእዛዝ ይወጣል። ቀኝ እጅህን ከፍ አድርግና ለእኔ በሉት እስቲ፣ ከሰማይ በሉት፣ ዛሬ ትእዛዝ ታዞልኛል በሉት። እግዚአብሔር ትእዛዝ አወጣልኝ በሉት። እንዲህ የሚለው ትእዛዝ በሉት፣ ከዘር ማንዘሮችህ ጀምሮ በሉት፣ እስከ እኔ ድረስ በሉት፣ ሲመረምረኝ የነበረ አውሬ በሉት፣ ዛሬ ይመረመራል በሉት። ከተመረመረ በኋላ በሉት፣ ጥላቴ ይሰቀላል በሉት። ለእኔ ደግሞ በሉት ትእዛዝ ይወጣል። ሃሌሉያ! ተመርምሮ ብቻ አይለቀቅም እኮ፣ ወንጀሉ ብዙ ስለሆነ በአደባባይ ይሰቀላል። ይኸውላችሁ ደግሞ የሚገርማችሁ እኮ የሚያምር እንጨት ላይ እንዳይመስላችሁ፣ በባህር ዛፍ ላይ ይላል። ባህር ዛፍ ውበት የለውም፣ መልክ የለውም። እግዚአብሔር እንዲህ ነው የሚያደርጉ። መልክሽ ያበላሸ፣ ዘመንሽን የበላ፣ ዘመንክን የበላ፣ ያዋረደሽ ባህር ዛፍ ከነበሩት እንጨቶች መካከል ተራ ነገር ነው። የትም አገር ይገኛል ባህር ዛፍ፣ የትም ሰፈር ታገኛለህ። ባህር ዛፍ የትም ሰፈር ይገኛል። እግዚአብሔር እንዲህ ያደርጋል። ተራ ያደረገሽ ዛሬ በአደባባይ በአደባባይ ይሰቀላል። መዝሙር 9:16።
አሕዛብ በሰሩት ጉድጓድ ወደቁ።
የመጀመሪያ እግዚአብሔር እያለ ያለ አሁንም የጅኒ መሳሪያ የሆኑ ሰዎች አሉ። የጥላት መሳሪያ የሆኑ ሰዎች አሉ። መጽሐፉ ገልጦ ምን አለ? አሕዛቦች አለ በቆፈሩ ጉድጓድ ምን ሆኑ? እስቲ ወደቁ በሉት እስቲ። ይኸውላችሁ መውደቅና መግባት ይለያል። ስሙት፣ ሲወርቁ አወዳደቁ ምንም አይቀራቸው፣ ከንፈራቸው ራሱ አይቀርም፣ ተላልጦ ነው የሚገቡት። በእውነት ነው የምነግራችሁ፣ እንዴት እንደሚገልጥላቸው። ይኸውልህ አወዳደቁ ራሱ ተመልሶ እንዳይሰራ መልኩን በሙሉ ያበላሻል። ይኸውልህ የመጀመሪያ እናንተ ያስቸገሩ በቆፈሩ ጉድጓድ ውስጥ ወደቁ፣ መነሳት አይችሉም። በቃ ከዛስ
በዚያችም በሸሸጓት ወጥመድ እግራቸው ተጠመደች።
በዛችም ይላል በሸሸጉት ወጥመድ ይላል። ሁሌ በእናንተ ላይ ሲሰሩ ተናግረው አይሰሩም እያሉ እንትናዬ እንትናዬ፣ ኧረ ግቢ ቡና ጠጪ፣ እንዳንቺ ሰው የለም፣ አንቺ እኮ ጥሩ ሰው ነሽ፣ አንተ እኮ ጥሩ ሰው። ዞር ይሉና ወጥመዱን ያዘጋጃሉ። እነሱ ይጨምራሉ፣ እኛ እናባርራለን። ይኸውልህ ከዛስ በስውር ያዘጋጁ ወጥመድ በመስሪያ ቤትሽ፣ በሰፈርሽ፣ በመንደርሽ ያዘጋጃሉ። እስቲ ድገምልኝ እባክህ።
በዚያችም በሸሸጓት ወጥመድ እግራቸው ተጠመደች።
አሁን ስሙት እንግዲህ ምን እንደሚያደርጉ ታውቃላችሁ? ካሁን በኋላ በስውር በቡና ላይም ይሁን በእንጀራ ላይም ይሁን አንቺ ያለሽበት አካባቢ ላይ ደፋለሁ ብሎ ሰፈራቸው ላይ ደፋለሁ። ወይ በራሳቸው ባዘጋጁ ወጥመድ ዛሬ ይያዛሉ። በኢየሱስም ጥላትሽ ይያዛሉ። በኢየሱስም ጥላትህ ይያዛሉ። እግዚአብሔር ዛሬ ይቀያይራል ቦታ። እውነት ነግራችሁ ከእንግዲህ በኋላ እንደ ትላንቱ መስሎ ድብን ለአንቺ የተጠነሰ ጥንስስ ወደ እሷ፣ ወደ እሱ፣ ወደ ጥላቶቻችሁ በኢየሱስም ተገለበጠ። ከዛስ
እግዚአብሔር ፍርድን በማድረግ የታወቀ ነው።
እግዚአብሔር ይፈርዳል በሉት። ለምን አትፈርድም ለምትሉ ሰዎች፣ ለምን ዝም ትላለህ እግዚአብሔር ለምትሉ ሰዎች፣ ይሄው ስሙት። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። በአሕዛቦች ላይ ይፈርዳል። በጠላቶቻችሁ ላይ ይፈርዳል። በጨለማ ኃይላቶች ላይ ይፈርዳል። እግዚአብሔር ፈራጅ ነው። አሞጽ ምዕራፍ 5 ቁጥር 19 አንብብልኝ።
ከአንበሳ ፊት እንደሸሸ ድብም እንዳገኘው ሰው ወይም ወደ ቤት ገብቶ እጁን በግድግዳ ላይ እንዳስደገፈና እባብ እንደነደፈው ሰው ነው።
እንዲህ ይላሉ፣ እግዚአብሔር እንፈልጋለን በማለት ይሄዳሉ፣ ግን እግዚአብሔርን አያገኙትም። የሚገርማችሁ እባብ የነደፈ ሰው መጨረሻ ምን መሆን ነው? መሞት ነው አይደል? በእባብ የተነደፈ ሰው መኖር አይችልም። ምን ይሆናል? ይሞታል። ስሙት፣ ዛሬ ጥናትህ በእባብ ይነደፋል። የመልእክት መደምደማ ዛሬ ፈልጎም ይሁን ሳይፈልግም ይሁን በእባብ ይነደፋል።